በከፍተኛ የትምህርት ተቋማት ዘላቂ ሰላምና መረጋጋት እንዲሰፍን ከማን ምን ይጠበቃል በሚለው ጉዳይ ላይ ባልደረባችን ሙባረክ መሐመድ የቡሌ ሆራ ዩኒቨርሲቲ ምሁራንን አነጋግሯል። ምሁራኑ በተቋማቱ ዘላቂ ሰላምና መረጋጋት እንዲሰፍን መንግስት የሚጠበቅበትን ኃላፊነት ከፍተኛ ነው ብለዋል።
የፌዴራል መንግስት እንደ ፌዴራል መንግስት መጫወት የሚገባውን ሚና እጅግ በጣም በጎላ ደረጃ መንቀሳቀስ ይኖርበታል። ያንን አቋም ያንን ተግባር መፈጸም ይኖርበታል። Specially ሰላምን ከማስከበር አንጻር በብሔር ብሔረሰቦች መካከል፣ በህዝቦች መካከል ያለው ግንኙነት ተጠብቆ እንዲኖር ከማድረግ አንጻር፣ ህገ መንግስቱን ከማስከበር አንጻር መስራት የሚገባቸው በጣም መሰረታዊ ስራዎች እንዳሉ ይሰማኛል። አሁን እነዚህ ነገሮች አለመሆናቸው፣ አለመደረጋቸው ነው አሁን በከፍተኛ ትምህርት ተቋማት ውስጥም ያሉ ተማሪዎች የሚያነሷቸው። በድንበር ምክንያት የሚፈጠሩ በጣም በርካታ ችግሮች አሉ። ይሄ ችግር ዛሬ ጀምር አይደለም፣ ለብዙ ጊዜ የቆየ ነው። ስለዚህ እነዚህ መፍትሄ ሊሰጥባቸው ይገባል።
ተማሪዎች ጥያቄያቸውን ሰላማዊ በሆነ መንገድ የማቅረብ ባህላቸውን ሊያሳድጉ ይገባልም ነው ያሉት ምሁራኑ።
Yeroo ammaa kana addunyaan fiigicha cimaa gubbaa waan jirtuuf barataan naannoo Oromiyaa ta'e barataan Itoophiyaa keessa jiru sekondii tokkoof barumsa addaan kutuu hin qabu.
በአሁኑ ወቅት ዓለማችን በከፍተኛ ሩጫ ላይ ናት። ተማሪዎች ያለአግባብ የሚያባክኑት አንድ ሰከንድ በነገ ሕይወታቸው ላይ የሚኖረው ጫና ከፍተኛ ነው።
Gaafachaa, mirga isaatiif falmachaa gaafachuu barachuu ni danda'a waan ta'eef.
ስለዚህ ተማሪዎች ጥያቄያቸውን ሲያቀርቡ ሰላማዊ በሆነ መንገድና ትምህርታቸውን ሳያቋርጡ መሆን መቻል አለበት።
Guyyaa tokko dhiisi.
ምሁራንም ለተማሪዎቻቸው ስለ ሰላም እሴት በስፋት ማስተማር አለባቸው ብለዋል።
ምሁራን ሲጀመር የሰዎች አእምሮ ላይ የሚሰሩ ሰዎች ናቸው። ሰላምን by the way ከአእምሮ ነው የሚጀመረው። መነሻው የሰላም መነሻው ምንጩ አእምሮ ነው፣ የሰው ጭንቅላት ነው። ጭንቅላት ለሰላም ዝግጁ ከሆነ ሌሎች ቀላል ናቸው። ሞተሩ እዛ ነውና እዚህ ላይ ነው የሚሰሩት። ስለዚህ ምሁራን የተማሪዎቹን የሰዎችን ጭንቅላት ለሰላም ለጥሩ ነገር ማዘጋጀት አለባቸው። ትምህርት ማለት ይሄ ነው። ትምህርት ለበጎ ነገር ነው፣ ለጥሩ ነውና።